ባለፉት ሁለት ጨዋታዎች ሊቨርፑል በተለያዩ ምክንያቶች ከአርሰናል ጋር የነበረው የነጥብ ልዩነት ሊጠብ የሚችልበት እድል ነበር። ባለፈው ሳምንት የመርሲሳይድ ደርቢ በአየር ጠባዩ ምክንያት አልተከናወነም። ደግሞ በዚህኛው ሳምንት ከፉልሃም ጋር ያደረገውን ጨዋታ አቻ ተለያይቷል። ስለዚህ በእነዚህ ሁለት ጨዋታዎች አርሰናል ከሊቨርፑል ጋር የነበረውን የነጥብ ልዩነት ለማጥበብ ወርቃማ እድል ነበረው። ነገር ግን ሁለቱንም አጋጣሚዎች ሳይጠቀም ቀርቷል። ባለፈው ሳምንት በሊቨርፑል አለመጫወት ምክንያት የነጥብ ልዩነቱን ለማጥበብ የነበረውን እድል በክራቨን ኮቴጅ ከፉልሃም ጋር አቻ በመለያየት ያንን አልተጠቀመበትም። በዚህኛው ሳምንት ሊቨርፑል ለ70 ደቂቃ ቢያንስ በ10 ተጫዋች ተጫውቶ ከፉልሃም ጋር አቻ ተለያይቶ ነጥብ በጣለም ጊዜ የነጥብ ልዩነቱን እንደገና ማጥበብ የሚችልበት እድል ነበረው። ግን አርሰናል ራሱ በሜዳው ከኤቨርተን ጋር አቻ ተለያይቶ በሁለት ጨዋታዎች 4 ነጥብ ጥሏል ማለት ነው። ስለዚህ የውድድር ዘመኑ መጨረሻ ላይ አርሰናል የፕሪምየር ሊግ ዋንጫውን የማያሸንፍ ከሆነ የአርሰናል ደጋፊዎች ይሄኛውን ሳምንት በተለየ ሁኔታ ያስታውሱታል። ምክንያቱም አርሰናል በማዕዘን ምት ጎል የማያስቆጥር ከሆነ በክፍት ጨዋታዎች ጎል አስቆጥሮ ያሸንፋል ብሎ መተማመንን አስቸጋሪ የሚያደርገው ሆኗል። ባለፈው 30 ዓመት አርሰን ቬንገር የአርሰናል አሰልጣኝ ከሆኑበት ጊዜ ጀምሮ በ free flowing football፣ በ fluid football ይታወቅ የነበረ ቡድን ነው አርሰናል። የሚያጠቃ፣ እንደው በመጨረሻዎቹ የቬንገር ዓመታት የመከላከል ዲስፕሊን እንኳ ቢጎድለው ነገር ግን የ creativity ችግር ገጥሞት አያውቅም። ነገር ግን በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ላይ እንደ ጥንካሬ ማንሳት ይገባናል። የአርሰናል ደጋፊዎችም ቡድናቸው የማዕዘን ምት ወይ የቅጣት ምቶች ሲያገኝ ደስተኞች ናቸው። ባለፈው ማንቸስተር ዩናይትድን ካሸነፉ በኋላ ስቴዲየም ውስጥ "Set piece again, ole ole" እያሉ ይዘምሩ ነበር። የአርሰናል የቆሙ ኳሶች አሰልጣኝ ኒኮላ ዦቨ ብዙ እንደሚደነቅ አውቃለሁ። ተገቢም ነው መደነቁ። ሚኬል አርቴታም ለእንደዚህ አይነት ዝርዝር ጉዳዮች በሚሰጠው ትኩረት መደነቅ አለበት። ይሄኛውን የቆመ ኳስ ጎል የማስቆጠር ታክቲክ በላቀ ደረጃ የሚጠቀም የአውሮፓ ቡድን በዚህ ሰዓት አርሰናል ነው። በርካታ ጎሎችን ከማዕዘን ምቶች እና ከቅጣት ምቶች ያስቆጥራል። እጅግ አስፈላጊ መሳሪያም ነው ይሄ። ችግሩ ግን የአርሰናል ብቸኛ መሳሪያ እየመሰለ የመምጣቱ ነገር ነው። በቅርብ እየተደረጉ ባሉ ጨዋታዎች ይሄ ችግር ተደጋግሞ ተስተውሏል። አሁን ባለፉት ሶስት ጨዋታዎች አርሰናል በ346 ደቂቃ ያስቆጠራቸው ሶስቱም ጎሎች ከቆሙ ኳሶች የተቆጠሩ ናቸው። ለመጨረሻ ጊዜ አርሰናል በክፍት ጨዋታ ጎል ያስቆጠረው ዌስትሃም ዩናይትድን 5-2 ባሸነፈበት ጨዋታ ካይ ሃቨርትስ ያስቆጠረው ጎል ነው። አምስተኛው ጎል በፍጹም ቅጣት ምት በቡካዮ ሳካ የተቆጠረ ስለሆነ እዛ ጨዋታ ላይ በሁለተኛው አጋማሽ ምንም ጎል አልተቆጠረም። ቀጥሎ በነበረው የማንቸስተር ዩናይትድ ጨዋታ እንደዚሁ አርሰናል ሁለቱንም ጎሎች ያስቆጠረው በድጋሚ ከማዕዘን ምት በተገኙ ሁለት አጋጣሚዎች ነው። ባለፈው ሳምንት ፉልሃምንም ገጥሞ 1-1 ሲለያይ እዛም ጨዋታ ላይ ጎል ያስቆጠረው እንደዚሁ በተመሳሳይ ከማዕዘን ምት ነው። ከኤቨርተን ጋር በነበረው ጨዋታ፣ እንግዲህ ፕሪሚየር ሊግ ጨዋታዎችን ነው እያነሳው ያለሁት፣ በሳምንቱ አጋማሽ ከሞናኮ ጋር በተደረገው ጨዋታ ሶስቱንም ጎሎች ከክፍት ጨዋታዎችን ያስቆጠረው፣ ግን በሊግ ብቻ ከወሰድነው ከዛ ካይ ሃቨርትስ በዌስትሃም ጨዋታ ላይ ካስቆጠረው አራተኛ ጎል ባሻገር ሌላ ጎል በ346 ደቂቃ ውስጥ አላስቆጠረም። የኤቨርተኑም ጨዋታ ይሄንኑ pattern ይዞ ነው የቀጠለው። አርሰናል በዚህ የውድድር ዘመን 15 ጎሎችን ነው ከክፍት ጨዋታዎች ያስቆጠረው። ሰባት ቡድኖች ከአርሰናል የበለጠ በክፍት ጨዋታዎች ጎሎች አስቆጥረዋል። የፕሪምየር ሊግ የመጀመሪያ መርሃ ግብር ከመደረጉ በፊት አንድ የሰራነው ፕሮግራም ነበር። ያለፈው የውድድር ዘመን የአርሰናል 91 ጎል ማስቆጠር ሊጋርድብን የማይገባ አንዳንድ ሀቅ ነበር። እሱም ባለፈው የውድድር ዘመን በ open play፣ በክፍት ጨዋታ በሚፈጠሩ የጎል እድሎች ጥራት ወይም በ expected goals ስድስተኛ ነው የነበረው አርሰናል። ጎሎች ቢያስቆጥርም ነገር ግን over perform ያደረጉ ተጫዋቾች ስለነበሩ እንጂ የሚጠበቁት የጎሎች መጠን ዝቅተኛ ነበር፣ በተለይ ለዋንጫ እንዲፎካከር ከሚጠበቅ ቡድን አንጻር። በአምስት የፕሪምየር ሊግ ጨዋታዎች ላይ ጎል አላስቆጠረም ባለፈው የውድድር ዘመን። ከአስቶን ቪላ ጋር በተደረጉት ሁለቱም ጨዋታዎች፣ ከኤቨርተን ጋር በነበረው ጨዋታ፣ ከሲቲ ጋር በነበረ ጨዋታ እንደዚህ። እነዚህ ጨዋታዎች ላይ ጎል አለማስቆጠሩ ደግሞ በመጨረሻ በፕሪምየር ሊጉ ሻምፒዮን ማንነት ላይ ልዩነት አምጥቷል። ሲቲ ጎል ያላስቆጠረባቸው ጨዋታዎች ቁጥር ሁለት ወይ ሶስት ብቻ ነው የነበረው። ስለዚህ አንዳንድ ጨዋታዎች ላይ በርካታ ጎሎችን ማስቆጠሩ የጎሉን ቁጥር inflate አደረገው እንጂ አንዳንድ የሚያሳስቡ ስታቲስቲክሶች እንደነበሩት ሳነሳ ነበር። ይሄው ችግር በዚህ የውድድር ዘመንም ሳይቀረፍ ዋጋ ማስከፈል የሚጀምርበት ምዕራፍ ላይ ተደርሷል። በኤቨርተኑም ጨዋታ ይኸው ነገር የተደገመው። በዚህ የውድድር ዘመን በክፍት ጨዋታዎች በርካታ ጎሎችን በማስቆጠር የሚመራው ብሬንትፎርድ ነው። ከብሬንፎርድ በ9 ያነሰ ጎል ነው ያስቆጠረው። ስለዚህ አርሰናል በቅጣት ምቶችና በማዕዘን ምቶች ካልሆነ በስተቀር ጨዋታ ያሸንፋል ብሎ መተማመንን አስቸጋሪ አድርጎታል። አስፈላጊ መሳሪያ ነው፣ ግን ብቸኛው መሳሪያ መሆን የለበትም፣ በተለይ ለትልቅ ቡድኖች። ባለፉት ሁለት ጨዋታዎች አርሰናል ከፉልሃም እና ደግሞ በዚህኛው ሳምንት ከኤቨርተን ጋር በኤምሬትስ እና በክራቨን ኮቴጅ ባደረጋቸው ጨዋታዎች ሁለቱ ቡድኖች አርሰናል ላይ የፈጠሩት የጎል እድል ጥራት በ expected goals ሲለካ 0.33 ብቻ ነው የነበረው። የተጋጣሚ ቡድኖች በእነዚህ ሁለት ጨዋታዎች አርሰናል ላይ ትርጉም ያለው አደጋ አልፈጠሩም። ይኸው ተመሳሳይ ነገር ለማንቸስተር ዩናይትድ ይሰራል። ይኸው ተመሳሳይ ነገር ለዌስትሃምም ይሰራል። በእነዚህ ያለፉት ሁለት ጨዋታዎች አርሰናል 3.45 xG አስመዝግቧል። ካስቆጠረው አንድ ጎል በላይ ወደ 3.4 ጎል፣ ወደ አራት የተጠጋ ጎል ለማስቆጠር ቅርብ ነበር። ነገር ግን የተገኙት አጋጣሚዎችን ወደ ጎልነት አልቀየረም። ከኤቨርተን ጋር በነበረው ጨዋታ በመጀመሪያው አጋማሽ በዚህኛው ሳምንት ጨዋታ ማርቲን ኦዴጋርድ ሃትሪክ መስራት የሚችልባቸው አጋጣሚዎች ነበሩት። ነገር ግን ለወትሮ አስተማማኝ የነበረው የማርቲን ኦዴጋርድ ግራ እግር በአንዳንድ አጋጣሚዎች፣ ምናልባት እንግዲህ የጉዳቱን effect አሁን ማየት መጀመራችንን እርግጠኛ አይደለሁም፣ ትልልቅ የጎል ማስቆጠር አጋጣሚዎችን በቅርብ ጨዋታዎች ላይ ሳይጠቀም ሲቀር እያስተዋልን ነው። በሳምንቱ አጋማሽ ከሞናኮ ጋር በነበረው ጨዋታ ከራዶስላቭ ማየትስኪ ፊት ለፊት ተገናኝቶ ሳይጠቀም የቀረበት አጋጣሚ አንደኛው አጋጣሚ ነው። በዚህኛው ጨዋታም ሙከራዎች ሲያባክን አይተናል። ቡካዮ ሳካ ሁለተኛው አጋማሽ እንደተጀመረ አንድ ሌላ አስደናቂ ሙከራ አድርጎ ነበር፣ ፒክፎርድ መልሶበታል። ከዚህ በስተቀር በተለይ በሁለተኛው አጋማሽ አርሰናል ኤቨርተን በምቾት እንዲከላከል፣ ያለ ጭንቀት ጨዋታውን እንዲዘልቅ ማድረግ ችሏል። ስምንት የማዕዘን ምቶች ነበሩት። የማዕዘን ምቶቹ ካልሰሩ አርሰናል በቂ አደጋ መፍጠር አይችልም። ኦዴጋርድ በጉዳት ምክንያት ባልነበረባቸው ጊዜያት አርሰናል በክፍት ጨዋታዎች በቂ የጎል ዕድል የማይፈጥረው በማርቲን ኦዴጋርድ መጎዳት ምክንያት ነው ይባል ነበር። በመጠኑ ትክክል ሊሆን ይችላል። ነገር ግን ይሄ ባለፈው የውድድር ዘመንም የነበረ ችግር ስለሆነ ያልተቀረፈ በመጨረሻ ዋጋ የሚያስከፍል ነው። ሚኬል አርቴታ በ press conference ላይ አንድ እንደው interesting አስተያየት ሰጥቷል። ይህንን በተመለከተ coach ሊደረግ የሚችል ነው ወይ? አሰልጣኞች በመጨረሻ የሜዳ ክፍል ያለ የጎል ዕድል መፍጠርን በተመለከተ ማሰልጠን ይችላሉ ወይ ተብሎ ተጠይቆ በአብዛኛው አስቸጋሪ ነው አለ። የተጫዋቾች የግል ክህሎት ላይ የተመሰረተ spark እንፈልጋለን አለ። ይህንን ማድረግ አልቻልንም የሚል መልስ ነው የሰጠው። ይህ ደግሞ የበለጠ ተስፋ ያስቆርጣል ብዬ አስባለሁ። Coach ልናደርገው የምንችል አይደለም፣ በተጫዋቾቹ የግል ክህሎት ላይ የተመሰረተ ነው የሚል አስተያየት መኖሩ። ኤቨርተን እንግዳ ቡድን ነው። በዚህ የውድድር ዘመንም በድጋሚ ላለመውረድ እየተጫወተ ያለ ቡድን ነው። የሾን ዳይሽ ቡድን ግን የተቃርኖችም ቡድን ነው። አሁን በዚህ የውድድር ዘመን በጠበቃቸው clean sheet ኦች ብዛት ከሊቨርፑል ቀጥሎ ሁለተኛው ቡድን፣ ሊቨርፑል 7፣ ኤቨርተን 6 clean sheet ነው የጠበቀው። በዛው ልክ ደግሞ አንዴ ጎል ከተቆጠረበት ብዙ የሚቆጠርበት አይነት ቡድን ነው። በአምስት የተለያዩ ጨዋታዎች ሶስትና ከዛ በላይ ጎል የተቆጠረበት ቡድን ነው። ኤቨርተን የተዋጣለት የመከላከል እቅድ በነበረው ዕለት ነው ከአርሰናል ጋር የተገናኙ ማለት ነው። አርሰናል ሁልጊዜም አስቸጋሪ ነው። ዘጠኝ ተጫዋች ከኳስ ጀርባ አድርጎ በመስመሮች መሀል ክፍት ቦታ ከማይተው ቡድን ጋር መጫወት በጣም አስቸጋሪ መሆኑ ይገባኛል። ግን በሌሎችም ጨዋታዎች በተደጋጋሚ የታየ ችግር ስለሆነ የተጋጣሚ ቡድን አሁን በሚፈጥረው አደጋ ሳይሆን አርሰናል በቂ አደጋ በክፍት ጨዋታዎች መፍጠር ባለመቻሉ የተነሳ ወደ መጨረሻው መፍትሄ መሄድ ጀምሯል። ወደ cross። ከኢንተር ጋር፣ ከኒውካስል ጋር በነበሩት ጨዋታዎች የ cross መብዛትን እናነሳ ነበር። በ combination play፣ በአጫጭር ቅብብሎች፣ መስመር ሰንጥቀው በሚያልፉ ኳሶች ወይ በሌላ መንገድ የጎል ዕድል ለመፍጠር ሲቸግረው ብዙ ጊዜ cross ወደ ማድረግ ይሄዳል አርሰናል። በዚህኛው ጨዋታ 28 cross ኦች አድርጓል። በዚህ የውድድር ዘመን በ average በየጨዋታዎች የሚያደርገው የ cross መጠን 20 ነው የነበረው። ስለዚህ አሁን ልክ ሀሳብ ሲያጥር የሚደረግ አንደኛው ሙከራ cross ማድረግ ነው። 28 cross ከፍጹም ቅጣት ምት ሳጥን ውጪ ወደ ሳጥን ተልኳል። ነገር ግን የኤቨርተንን ሰማያዊ ግድግዳ ማለፍ አልተቻለም።
ፒክፎርድ የተወሰኑ አስደናቂ ሙከራዎች አድኗል። ነገር ግን አርሰናል በተለይ በሁለተኛው አጋማሽ 0.59 xG ብቻ ነው ያስመዘገበው። በጨዋታው ላይ አርቴታ አንድ ትኩረት የሚስብ ውሳኔ ወስኗል። የቡድኑን አምበል ማርቲን ኦደጋርድን አርሰናል ጎል በሚፈልግበት፣ ጨዋታው 0-0 በነበረበት ጊዜ ቀይሮ አስወጥቶታል። ልክ ነው። በመጀመሪያ አጋማሽ የጎል እድሎች ሲያባክን ነበር። ነገር ግን ኦዴጋርድ ከተቀየረ በኋላ የሰዎች ጥርጣሬ የነበረው የ fitness ወይ የጉዳት ችግር ይሆን ወይ የሚል ነው። ታክቲካዊ ውሳኔ ነው የሚል መልስ ነው የሰጠው። በሱ ስፍራ የገባው ኤታን ዋኔሪ ነው። ነገር ግን ዋኔሪ በፍጹም የኦደጋርድን creativity መተካት አልቻለም። በጨዋታ ውስጥም ትርጉም ያለው ልዩነት አልፈጠረም። ስለዚህ በመጨረሻ አርሰናል ነጥብ ጥሎ ወጥቷል። ኤቨርተን ያው ለ10 ቀን ጨዋታ አላደረገም። ከዛ በኋላ አርሰናል ከፉልሃም ጋር እና ከሞናኮ ጋር ተጫውቷል። ያው ያለፈው ሳምንት ላይ ጨዋታ ስላላደረገ ኤቨርተን fresh ቡድን እንደሆነ ያስታውቃል። ነገር ግን አርሰናል ሻምፒዮን ለመሆን የሚመኝ ከሆነ እንደ ኤቨርተን አይነቱን ቡድን በሜዳው የግድ ማሸነፍ አለበት። ይህንን ማድረግ አልቻለም እና ሶስት ጨዋታ ሆነው በክፍት ጨዋታ ጎል ሳያስቆጥር ማለት ነው፣ የኤቨርተንን ጨዋታ ጨምሮ። ሌላኛው ችግር ባለፈው የውድድር ዘመን ከአርሰናል ጥንካሬዎች መካከል አንደኛው የመጀመሪያ አሰላለፍ ውስጥ የገቡት ተጫዋቾች የጎል እድል ለመፍጠር ቢቸግራቸው ከ bench የሚነሱ ተጫዋቾች፣ በተለይ ሊያንድሮ ትሮሳር እንዲህ አይነት ልዩነት ይፈጥር ነበር። ሚኬል አርቴታ አምስቱንም ቀይሮ ያስገባቸውን ተጫዋቾች በ12 ደቂቃ ልዩነት ነው ቀይሮ ያስገባቸው። ነገር ግን እነዚህ ለውጦች ሁሉ አልሰሩለትም። ብቸኛው positive ነገር ከተባለ በዚህ ጨዋታ ላይ የማይልስ ሉዊስ ስኬሊ በፕሪምየር ሊግ ለመጀመሪያ ጊዜ በመጀመሪያ አሰላለፍ ውስጥ ተጫውቶ በድጋሚ ጥሩ ብቃት ማሳየቱና ምናልባት ለዘለቄታውም ለአርሰናል በዚህ ቦታ መፍትሄ ሊሆን የሚችል ተጫዋች መሆኑ ነው። አርሰናል ኳስ በሚቆጣጠርበት ጊዜ ልክ እንደ ዚንቼንኮ ሁሉ ወደ መሀል የሚገባ፣ አርሰናል ኤቨርተን ኳስ በያዘባቸው ጥቂት አጋጣሚዎች ወደ መስመር ተከላካይነት የሚወጣ፣ እነዚህን ሁለት ድብልቅ ኃላፊነቶች የሚወጣ ተጫዋች ሆኗል። ይሄ በአርሰናል በኩል ብቸኛው positive ተብሎ መጠቀስ ያለበት ነው። እንግዲህ ኤቨርተን አደጋ አልፈጠረብንም ብሎ እንደ አዎንታዊ ነጥብ አንስቶታል ሚኬል አርቴታ። ኤቨርተን ያንን ያህል ወደ ኤምሬትስ ተጉዞ ትልልቅ የጎል እድሎች ይፈጥራል የሚል ግምትም አልነበረንም። የሾን ዳይሽ ቡድን ወግ ማጥበቂያ መከላከልን የሚከተል ቡድን ስለሆነ፣ ግን አሰልጣኞች በጨዋታ ውስጥ ጣልቃ ሊገቡ ከሚችሉባቸው እድሎች መካከል አንደኛው ቀይረው በሚያስገቧቸው ተጫዋቾች አማካይነት ሊፈጠር የሚችል ልዩነት ነው። አምስቱንም ተጫዋቾች በ12 ደቂቃ ልዩነት ውስጥ ቀይሮ አስገባ። ነገር ግን ያንን ያህል በጨዋታው አጠቃላይ ላይ ልዩነት የፈጠረ አልነበረም። ጆርጂኖ፣ ኤታን ዋኔሪ፣ ቶማስ ፓርቴ፣ ጋብርኤል ጄሱስ እና ሊያንድሮ ትሮሳር ተቀይረው ገብተዋል። ባለፈው የውድድር ዘመን ተቀይረው የሚገቡ ተጫዋቾች የሚያሳድሩት ተጽዕኖ ከአርሰናል ጥንካሬዎች መካከል መሆኑን ስጠቅስ ነበር። በተመሳሳይ የጨዋታ ቁጥር 11 ጎሎች ከተጠባባቂ ወንበር በሚነሱ ተጫዋቾች አግኝቶ ነበር፣ ጎል በማስቆጠር ወይም assist በማስመዝገብ። በዚህኛው የውድድር ዘመን አምስት ብቻ ነው። ባለፈው የውድድር ዘመን በአጠቃላይ በ38ቱ ጨዋታዎች 20 የጎል ተሳትፎ ነበራቸው ከተጠባባቂ ወንበር የሚነሱ ተጫዋቾች፣ 12 ጎሎች እና 8 assist ኦች። አራተኛው best ነበር በዚህ አርሰናል፣ አሁን ስምንተኛው ሆኗል። እንደምታውቁት ሚኬል አርቴታና የእሱ የ coaching staff አባላት በ American football፣ በ basketball፣ በራግቢ ስፖርቶች ላይ ያሉ element ኦችን ወደ እግር ኳስ ማምጣት ይፈልጋሉ። የቆሙ ኳሶች የኒኮላ ዦቨ አንደኛው inspiration አሜሪካ በነበረበት ጊዜ ከአሜሪካ ስፖርቶች የወሰዳቸው concept ኦች አሉ። እነዛን concept ኦች ነው ወደ football ያመጣቸው እና ደግሞ በጣም ልዩነት አምጥቷል። Ground breaking ነው። የኒውዚላንድ የራግቢ ቡድን አሰልጣኝ ስኮት ሮበርትሰን ይባላሉ። በቅርብ ጊዜ ባለፈው ወር የአርሰናልን training መጥተው ጎብኝተዋል። ስለዚህ ስፖርት ተወራራሽ ነው። እኚህ ሰው የራግቢ ቡድናቸውን bench impact ብለው ነው እንጂ የሚጠሩት sub bench ወይም substitution bench ወይም substitutes bench ነው ብለው አይጠሩትም። አርቴታ ራሱ በመጣበት ጊዜ፣ ወደ አርሰናል እንደመጣ ተቀይረው የሚገቡትን ተጫዋቾች impactors ብሎ ነበር የሚጠራቸው። አሁን እነዚህ ተጫዋቾች impact እየፈጠሩ አይደለም። ተቀይሮ ከገቡት መካከል አንደኛው ጋብርኤል ጄሱስ ነው። በቀደም ከሞናኮ ጨዋታ በኋላ እንዳነሳነው ተጫዋቹ 2024 ሊጠናቀቅ 2 ሳምንት ነው የቀረው።
አንድ የሊግ ጎል ብቻ ነው ያስቆጠረው። ሊያንድሮ ትሮሳር ያለፈው የውድድር ዘመን አይነት impact እየፈጠረ አይደለም። አሁን ደግሞ እንደ impactor ም የሚቆጠር አይደለም ብዙ ጨዋታዎችን ስለሚጀምር። ራሂም ስተርሊንግ በድጋሚ ተቀይሮ አልገባም። ሌሎቹም ማጥቃቱን እንዲያሻሽሉ የሚጠበቁ ተጫዋቾች ልዩነት አልፈጠሩም። ኤታን ዋኔሪ ገና የሚቀጥለው March ላይ 18 ዓመት የሚሞላው ታዳጊ ስለሆነ የሁሉም ችግሮች መፍትሄ እንዲሆን መቁጠርም ትክክል አይሆንም። እንደ ኤቨርተን ያለ ዝግ ባለ ፍጥነት ጨዋታው እንዲደረግ የሚፈልግ ቡድንን አርሰናል ሲገጥም በተለይ የኳስ ቅብብሉ ፍጥነት ከፍ ማለት አለበት። የተጋጣሚ ቡድን compact ሆኖ የራሱ የፍጹም ቅጣት ምት ሳጥን አካባቢ ካምፕ አድርጎ የሚጫወት ከሆነ ሚዛን ለማሳት፣ ክፍት ቦታዎችን ለማግኘት የኳስ ቅብብሉ መፍጠን አለበት። ዝግ ባለ ፍጥነት ነው የአርሰናል የኳስ ቅብብል ይከወን የነበረው፣ speed አልነበረው እና ጨዋታዎቹ በጣም የሚያሰለቹ ወደ መሆን ሄደዋል። ይሄ የ set piece dependency፣ ይህንን በተመለከተም ብቻውን አንድ ፕሮግራም ሰርተን ነበር፣ አሳሳቢ ስለነበር። አርሰናል ካስቆጠራቸው ያለፉት ስምንት ጎሎች ሁለቱ ብቻ ናቸው በክፍት ጨዋታ የተቆጠሩት። ከዌስትሃም፣ ከማንቸስተር ዩናይትድ፣ ከፉልሃም ጋር በተደረጉ ጨዋታዎች ነበር ጎል ያስቆጠረው። ስምንት ጎሎች አስቆጥሯል በእነዚህ ጨዋታዎች። ከስምንቱ ጎሎች ሁለቱ ብቻ፣ እሱም ከዌስትሃም ጋር በነበረው ጨዋታ የተቆጠሩ ሁለቱ ጎሎች፣ ከአምስቱ ሁለቱ ናቸው የነበሩት። Proportion ኑም ያሰጋል። ለምሳሌ በዚህ ውድድር ዘመን አርሰናል ካስቆጠራቸው ጎሎች መካከል በ xG metric 37.1 የሚሆኑት የ xG መጠን non penalty ሊያውም የፍጹም ቅጣት ምትን ሳይጨምር ከቆሙ ኳሶች የሚቆጠር ነው። በፕሪምየር ሊግ በቅርብ ዓመታት ከዚህ የበለጠ ከፍ ያለ የጎል proportion የነበረው ካርዲፍ ነው አንደኛው 43%፣ ሌላኛው ዌስት ብሮሚች አልቢዮን ነው፣ ቀጥሎ በርንሌ ነው። እነዚህ ሁሉ ላለመውረድ የሚጫወቱ ቡድኖች ናቸው። አርሰናል የቆመ ኳስ ላይ ለሰጠው ትኩረት የላቀ አድናቆት ነው ያለኝ እኔ። ድሮ በክፍት ጨዋታ በቂ ጎል ማስቆጠር አንችልም ብለው የሚያምኑ ቡድኖች ነው የቆመ ኳስ ላይ ብዙ የሚሰሩት። እንደ elite ቡድኖች በክፍት ጨዋታ በ passing combination በእንደዚህ አይነት መንገድ ጎል ማስቆጠር አንችልም ብለው ስለሚያስቡ በአብዛኛው የቆሙ ኳሶችን ይጠቀማሉ። ትልልቅ ቡድኖች ትኩረት የሚያደርጉበት አልነበረም። አሁን ሚኬል አርቴታ ትኩረት ያደርጋል እዚህ ላይ፣ እያንዳንዱ detail ላይ ይጨነቃል። ነገር ግን elite ቡድኖች በክፍት ጨዋታ ብዙ የጎል እድል መፍጠር አለባቸው። አንዱ ችግር ግን በተለይ እንደ ኤቨርተን ካለ ቡድን ጋር ጨዋታ ሲደረግ በጊዜ ጎል ማስቆጠር መቻል ነው። አርሰናል በእንደዚህ አይነት ጨዋታዎች በጊዜ ጎል እያስቆጠረ አይደለም። በዚህኛው የውድድር ዘመን በአጠቃላይ በእነዚህ ሳምንታት 32% በሚሆኑት የጨዋታው ምዕራፎች ላይ ብቻ ነው አርሰናል የመራው። ባለፈው የውድድር ዘመን 45% የሚሆነውን ጊዜ በመምራት ያሳልፍ ነበር። በ2022/23 የውድድር ዘመን 47% በሚሆነው ጊዜ እየመራ ያሳልፍ ነበር። አርሰናል የሚመራ ከሆነ፣ ለምሳሌ ኤቨርተን ላይ አስቀድሞ ጎል አስቆጥሮ ቢመራ ኖሮ ወይ ፉልሃም ላይ አስቀድሞ ጎል አስቆጥሮ መምራት ችሎ ቢሆን ኖሮ፣ እነዛ ቡድኖች እየተሸነፉ ስለሆኑ ጎል ለማስቆጠር አንዳንድ risk ኦችን መውሰድ ይጀምራሉ። ያ ለአርሰናል ተጫዋቾች space ኦችን ይተዋል። ነገር ግን በጊዜ ጎል አያስቆጥርም። አንዱም ለምሳሌ በ2022/23 የውድድር ዘመን አርሰናል ሳይጠበቅ ስለነበር ለዋንጫ የተፎካከረው የተጋጣሚ ቡድኖች አሁን የሚሰጡትን ያህል ክብር አይሰጡትም። አሁን ለሶስተኛ season ነው ለዋንጫ የሚፎካከር ያለው። ነገር ግን ያኔ ለሁለት የውድድር ዘመናት ስምንተኛ ሆኖ ያጠናቀቀ፣ ለ4 ለ5 ዓመት ከቻምፒየንስ ሊግ ስፍራዎች ውጪ ሆኖ የጨረሰ ቡድን ስለነበር አርሰናልን በተመለከተ fear factor አልነበርም፣ አይፈራም ነበር። ስለዚህ ብዙ risk ይወስዱ ነበር። አርሰናል በዛ ጊዜ በሚገኙ space ኦች በርካታ ጎሎች ያስቆጥር ነበር። ባለፈው የውድድር ዘመን ለአርሰናል የሚሰጠው ክብር በተጋጣሚ ቡድኖች በኩል ከፍ አለ። ስለዚህ ቡድኖች የበለጠ compact መሆን፣ ብዙ risk አለመውሰድ ጀመሩ። ነገር ግን ለማንቸስተር ሲቲም ማንቸስተር ሲቲ እጅግ ፍሬያማ በነበረባቸው በሆነባቸው ዓመታት ሁሉ ከአርሰናልም የበለጠ ክብር ይሰጣሉ። ነገር ግን በጊዜ ጎል ያስቆጥራል። ይሄ ደግሞ game state ነው። Game state ማለት ቡድን ሲመራ፣ ሲመራ፣ አቻ ሲሆን ማለት ነው። በመጀመሪያዎቹ ደቂቃዎች በቂ ጎል ያለማስቆጠር ችግር የተጋጣሚን ቡድን ጠባይ ይወስነዋል። በዚህኛው የውድድር ዘመን አርሰናል 5% ብቻ የሚሆኑ ጎሎቹን ነው በመጀመሪያዎቹ 15 ደቂቃዎች ውስጥ ያስቆጠረው። እንደ ኤቨርተን አይነት ቡድን ደግሞ በጊዜ ጎል ካልተቆጠረበት በዛው በጥብቅ የመከላከል attitude ነው የሚቀጥለው። ይህም አንድ ችግር ነው። ለጎሎችና ለጎል እድል ፈጠራዎች ቡካዮ ሳካ ላይ የበዛ dependence አለ። አሁን ላለፉት ሁለት የውድድር ዘመናት ይሄኛውን ጨምሮ በጋብርኤል ማርቲኔሊ እድገት ላይ መቆም አለ፣ stagnation አለ። በፍጹም እየተሻሻለ አይደለም። ሊያንድሮ ትሮሳር ወርዷል።
ካለፈው የውድድር ዘመን አንጻር ሲታይ በተለይ በዚህ የውድድር ዘመን ይሄኛውን ጨዋታ ሳይጨምር አርሰናል በክፍት ጨዋታዎች ባስቆጠራቸው ጎሎች ዘጠነኛ ነው። በክፍት ጨዋታዎች ባስመዘገበው xG 11ኛ ነው። ችግሩ ይሄኛው ነው። እንግዲህ አንዳንዶቹ ጉዳት የሚያመጣቸው ችግሮች ናቸው። ለምሳሌ አንድ ታይምስ ላይ ያየሁት ስታቲስቲክስ ነበር። አርሰናል በዚህ ውድድር ዘመን ብዙ ጎል አስቆጥሮ ያሸነፈባቸው ጨዋታዎች ሌስተርን 4-2፣ ኖቲንግሃም ፎረስትን 3-0፣ ዌስትሃምን 5-2 እና ስፖርቲንግ ሊዝበንን 5-1 ያሸነፈባቸው ጨዋታዎች ናቸው። በእነዚህ ጨዋታዎች ላይ ሪካርዶ ካላፊዮሪና ዩሪየን ቲምበር በቀኝና በግራ መስመር ተከላካይነት ተጫውተዋል። እነዚህ ተጫዋቾች ሲጫወቱ አርሰናል የበለጠ overlap የሚያደርጉ fullback ኦች አሉት። ስለዚህ ተጨማሪ solution ኖች አሉት ማለት ነው። ግን በአርሰናል በኩል አሁን ማይለስ ስኬሊ ተሰልፏል። እዛ ቦታ ላይ መጫወት የሚችል ነው አማካይም ስለሆነ፣ ነገር ግን ብዙ invert ያደርጋል። ስለዚህ ምናልባት ልክ እንደ ካላፊዮሪ የ overlap ተጫዋች ላይሆን ይችላል። የበለጠ የአማካይነት ዝንባሌ ያለው ተጫዋች ስለሆነ ማለት ነው። አንዳንዶቹ ነገሮች በጉዳት ምክንያት የተፈጠሩ ናቸው። ነገር ግን ቅድም ለማጉላት እንደሞከርኩት ይሄ በዚህ ሰሞን የተፈጠረ ችግር ብቻ ሳይሆን ካለፈው የውድድር ዘመንም ጀምሮ ሲንከባለል የቆየ ነው። 76% ነው አርሰናል በዚህ ጨዋታ ላይ ኳስ የተቆጣጠረው። 13 ሙከራዎች ነው ያደረገው። ነገር ግን የሙከራው መጠን በጣም ጥቂት ነው በኤምሬትስ እየተደረገ ላለ። ከ16 ጨዋታዎች በኋላ አርሰናል ካለፉት ሁለት season ኦች ጋር ካነጻጸርነው አሁን 29 ጎል ነው ያስቆጠረው በ16 ጨዋታ። ባለፈው የውድድር ዘመን 33 ጎል አስቆጥሮ ነበር። በ2022/23 የውድድር ዘመን ደግሞ 40 ጎል ነበር ያስቆጠረው። ስለዚህ በጎሎች ባለፉት ሁለት የውድድር ዘመናት አሁን ካለው የጎል ቁጥር በላይ አስቆጥሯል አርሰናል። በሙከራዎች 226 ሙከራ ነው ያደረገው የዛሬውን ጨዋታ ጨምሮ። ባለፈው የውድድር ዘመን 243፣ ከዛ በፊት 252። ይሄ ደግሞ ቢቢሲ ላይ ያየሁት stat ነው። በዚህም ዝቅ ብሏል። በ conversion rate ወይም የተገኙ የጎል እድሎችን ወደ ጎልነት በመቀየር መጠንም አርሰናል በ percent ዝቅ ብሏል። 2022/23 የውድድር ዘመን ላይ 15.9፣ ባለፈው የውድድር ዘመን 13.6፣ በዚህ የውድድር ዘመን 12.8። xG ውም xG per shot የሚባልም አለ። ይሄም የኦፕታ ቁጥር ነው። በእነዚህ ሁሉ የማጥቃት መለኪያዎች አርሰናል ተቀዛቅዟል። ከ2022/23 የውድድር ዘመን አንጻር በተለይ ካየነው የአርሰናል የማጥቃት fluidity ቀንሷል። በ11 ጎል ያነሰ ያስቆጠረው ከ2022/23 የውድድር ዘመን አንጻር ሲታይ። ካለፈው የውድድር ዘመን አንጻር ካየነው በ13 ሙከራዎች ያነሰ ሙከራ ነው ያደረገው አርሰናል። ስለዚህ ሚኬል አርቴታ ታክቲካዊ መፍትሄ ብዙ ያለው አይደለም፣ coach ለማድረግ የሚያስቸግር ነው አለ። Personnel በመቀየር ችግሩን ለመቅረፍ ሞከረ፣ እሱም አልሰራም። ላለፉት ዓመታት እንደምታውቁት አርሰናል በማጥቃቱ በኩል ትልልቅ ዝውውሮች አልፈጸመም። ካይ ሃቨርትስ ነበር የመጣው፣ ለአማካይነት ለግራኒት ዣካ ቦታ የፈረመ ተጫዋች ነው። በጄሱስ መጎዳትና የአቋም መውረድ ምክንያት አጥቂ ሆኖ እንዲጫወት የተደረገ ነው። ብልህ ተጫዋች ነው። Movement ኡ ጥሩ ነው። ሀሰተኛ 9 ቁጥር ነው። ግን ያለምንም ጥርጥር የ30 ጎል አጥቂ አይደለም ተጫዋቹ። አሁን የግድ የ30 ጎል አጥቂ አምጡ ማለት ሳይሆን ግን ባለፉት ዓመታት እንደምታውቁት አሁን ባለፈው ክረምት የዝውውር ገበያው ሲከፈት አካባቢ ኒኮ ዊሊያምስን ይፈልጋል ተብሎ ነበር አርሰናል። ለአመታት ፔድሮ ኔቶን ይፈልጋል ተብሎ ይነገር ነበር። ራፊኛ ወደ ባርሰሎና ከመሄዱ በፊት አርሰናል ከፈላጊዎቹ አንደኛው ነበር። ስለዚህ ሚኬል አርቴታ እዛ ቦታ ላይ ተጫዋቾች ለማስፈረም ጥረት ሲያደርግ እንደነበር ይታወቃል። ነገር ግን ያን department አላጠናከርም። በክረምቱም የራሂም ስተርሊንግ ዝውውርን አሁን ተመልሰን እንደምናየው opportunist ዝውውር ነው። አመንትቶ አመንትቶ መጨረሻ ላይ አርሰናል የፈጸመው ዝውውር ነው። ያ ማመንታት ሚኬል አርቴታ ይህንን ተጫዋች ለመጠቀም ባለው አነስተኛ interest ምክንያት የሚታይ ነው። ስለዚህ አንዳንድ የአርሰናል ደጋፊዎች በዚህ ሁኔታ የፕሪምየር ሊግ ሻምፒዮን ለመሆን በፍጹም አይቻልም የሚል እምነት ስላላቸው በሌሎች ውድድሮች ላይ አሁን በሚቀጥለው ሳምንት የሊግ ካፕ የሩብ ፍጻሜ ጨዋታውን ያደርጋል። ቻምፒየንስ ሊግ ላይ ጥሩ ነው ያለው፣ ሶስተኛ ነው። ኤፍኤ ካፕ በቅርብ ጊዜ ይጀመራል። ያው ከማንቸስተር ዩናይትድ ጋር ነው የተመደበው። በ cup ውድድሮች ላይ ጥረት ብናደርግ ይሻላል፣ እንዲህ አይነቱ የጨዋታ approach ለ cup ውድድሮች የበለጠ ይስማማል የሚል እምነት ያላቸው የአርሰናል ደጋፊዎች አሉ። ስለዚህ ይሄው ሁለት ጨዋታዎች ላይ የታየው ተመሳሳይ ድክመት ወደ ኋላ ወስደን የማንቸስተር ዩናይትድም ጨዋታ ላይ የታየ ድክመት ነው። Organized ሆነው ከሚከላከሉ ቡድኖች ጋር አርሰናል በቂ ጎል ለማስቆጠር ተቸግሯል። ግን pattern ነው፣ የእነዚህ የጥቂት ጨዋታዎች ጉዳይ ብቻ ሳይሆን ባለፈው የውድድር ዘመንም ብዙ ጎል ባስቆጠረበት፣ ብዙ ነጥብ በሰበሰበበትም ጊዜ potential ችግር እንደሆነ ይታይ ነበር። ይሄ በመጨረሻ ሊቨርፑል ነጥብ እየጣለ ባለበት፣ ባለፉት ሁለት ጨዋታዎች ነጥብ ጥሏል። አንድ ጨዋታ ሳይጫወት ተስተካካይ ጨዋታ ሆኗል። አርሰናል advantage ነበረው የነጥብ ልዩነቱን ለማጥበብ። ነገር ግን ይሄ የ set piece dependence፣ በቆሙ ኳሶች ጎል ማስቆጠር ጥንካሬ መሆን ሲገባው ነገር ግን ብቸኛው መሳሪያ የመሆኑ ችግር እነዚህን ሁለት ወርቃማ እድሎች ሳይጠቀም ደጋፊዎቹን ተስፋ ወደ መቁረጥ፣ አሰልጣኙም ላይ የቅሬታ ድምፅ ወደ ማሰማት ወስዷቸዋል።